በኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አቶ ኃይለማርያም ደሳለኝ ጥር 25 ቀን 2010 ለ61 ከፍተኛ ወታደራዊ መኮንኖች ማዕረግ መሰጠቱ ይታወሳል። ከፍተኛ ወታደራዊ መኮንኖቹ 4 ሙሉ ጀነራሎች፣ 3 ሌተናል ጀነራሎች፣ 14 ሜጀር ጀነራል፣ 40 ብርጋዴር ጀነራልነት ማዕረግ ያገኙ ናቸው። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለእነዚህ ከፍተኛ ወታደራዊ መኮንኖች ከፍተኛ የውትድርና ማዕረግ አልብሰዋል።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግስትን ልዕልናና የሀገራችንን ሉዓላዊነት በመጠበቅ ረገድ የመከላከያ ሰራዊታችን ድርሻ ወሳኝ ከመሆኑም በላይ በልማቱም ሆነ በዲሞክራሲ ስርዓት ግንባታ ረገድ የጀመርናቸው ስራዎች ተጠናክረው ሊቀጥሉም ሆነ ዘላቂነት ሊኖራቸው የሚችለው የሀገራችን ሰላም አስተማማኝ ደረጃ ላይ ሲገኝ ብቻ መሆኑ የታወቀ ነው። የሀገር መከላከያ ሰራዊታችን ከመላው የሀገራችን ሕዝቦች ጋር በመተቃቀፍ የሀገራችንን ሰላም እና ደህንነት ከማረጋገጥ አልፎ ለአካባቢያችንና ለአፍሪካ አህጉር ሰላምና ደህንነትም ከፍተኛ አስተዋጽኦ በማበርከት ላይ ይገኛል።
የኢፌዴሪ መከላከያ ሰራዊት በዓለም አቀፍ ደረጃ ግዳጁን በመወጣት እየተጫወተ ያለው ሚና ለዲፕሎማሲያዊ ስራውም የላቀ አስተዋጽኦ በማበርከት ላይ ይገኛል።
የሀገሩን ሉዓላዊነት ከማስከበር እና መላውን የሀገራችንን ሕዝቦች ከማገልገል አልፎ በቀጠናችን የሰላም አምባሳደር ሆኖ እየሰራ ሲሆን በተባበሩት መንግስታትና በአፍሪካ ሕብረት አማካይነት በሰላም ማስከበር ተልዕኮ የሀገራችንን ስም ከፍ አድርጓል። የተጫወተው የገጽታ ግንባታና በዓለም አቀፍ ዲፕሎማሲ ስራችንም የላቀ አስተዋጽኦ አበርክቷል።
የኢፌዴሪ መከላከያ ሰራዊት በሕዝብና በመንግስት የተጣለበትን ተልዕኮ ለመወጣት የተለያዩ የአቅም ግንባታ ስራዎችን በመስራት ይበልጥ እየተጠናከረ መጥቷል።
በሕዝብና መንግስት ለተሰጠውና ለሚሰጠው ተልዕኮ ብቁና የተዘጋጀ እንዲሆን በየጊዜው ከሚከሰቱ ለውጦች አንጻር የሚመጥንና ቀጣይነት የነበረው የአቅም ግንባታ ስራ ሲሰራ ቆይተዋል። በዚህም የተቋሙ ዝግጁነትና ግዳጅ የመፈጸም አቅም አድገዋል።
ከፍተኛ ወታደራዊ ማዕረግ የተሰጣቸው የሰራዊቱ አባላትም ማዕረጉ ለተሻለ ስራ ያነሳሳቸው መሆኑን ገልጸዋል።
በሰላም ማስከበር በውጭ ሀገር የሚሳተፈው አለ። ከ12,000 ያላነሰ ሰራዊት ነው ያለው። ይሄ በሀገሪቱ የሎጂስቲክስ አቅም ነው። ስለዚህ የአመራሩም የሎጂስቲክስ አቅሙም በሰራዊታችን በመከላከያ ነው። ከኤርትራ ጋር በተያያዘ ደግሞ ያልተቋጨ ጉዳይ አለ። ድንበሩን የመጠበቅ ጉዳይም አለ። ይሄም ሌላ ትልቅ ግዳጅ ነው። ግዳጁን በብቃት እየተወጣ ስለሆነ አሁንም በበለጠ ያጠናክረዋል ማለት ነው።
ስንሰራ የነበረውን የስራ አፈጻጸም መነሻ አድርጎ ነው በስራ ውጤታችን የተሰጠን። እኛም የበለጠ እንድንነሳ የሚያነሳሳን ነው ዛሬ የተሰጠን ማዕረግ ማለት ነው።